ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቢኒ ባባ ቤተሰቦች እንዴት ከርማችኋል? አሁን የምገኘው ቻይና ኢዩ ከተማ በፉቲያን የገበያ ማዕከል ውስጥ ነው የምገኘው። ይህ ፉቲያን የሚባለው የገበያ ማዕከል ከ116,000 ሱቅ በላይ የሚገኝበት በዓለማችን እጅግ በጣም ግዙፍ፣ እጅግ በጣም ትልቁ trade city ሲሆን እዚህ መጥቶ ምንም ነገር የምታጡት ነገር የለም። አሁን የምገኘው 21 መግቢያ ላይ የስጦታ እቃ መሸጫ የሚባለው ነው። እያንዳንዱን ለማሳየት እሞክራለሁ። ብትሰሯቸው ትጠቀሙባቸዋላችሁ። እንዲሁም ደግሞ እጅግ በጣም ተፈላጊነት አላቸው ብዬ የምገምታቸውን የትኛውንም አይነት ነገሮች ላሳያችሁ መጥቻለሁ። እናንተም ደግሞ እንዳይላችሁ የምትፈልጉትን፣ ይህንን ነገር ባቀውና ብረዳው እጅግ በጣም ደስ ይለኛል ብላችሁ የምታስቧቸውን የትኛውንም አይነት product ኦችን recommend አድርጉኝ። እኔ ደግሞ አይላችኋለሁኝ። አሁን ያለሁት በ21ኛ በር ሲሆን የማሸጊያ እቃዎች እና የተለያዩ ነገሮች የሚገኙበት ነው። የእቃ ስትገዙ የምትይዙባቸው bag ኦች እንዲሁም ደግሞ አንዳንድ product ኦች የምናሽግባቸው ለየት ያሉ እቃዎች የሚገኙበት ቦታ ነኝ ያለሁት። በተቻለኝ አቅም እያንዳንዱን ነገር እናንተን ለማስጎብኘት ሞክራለሁኝ። አሁን floor ላይ ነው ያለሁት። ሁለተኛ ኤሌክትሪክና እንዲሁም ደግሞ ህንፃ መሳሪያዎችን፣ ሶስተኛ ደግሞ የቤት እቃዎችን፣ አራትና አምስት ላይ ደግሞ ትልልቅ የቆርቆሮ coil ኦችንና ፌሮ እንዲሁም ደግሞ ተያያዥ የግንባታ እቃዎች የሚገኙበትን ቦታዎችን አሳያችኋለሁ። ሁሉንም አይነት ነገር ማሳየት ባልችልም ቢያንስ እናንተ ትወዳችኋላችሁ፣ ያስፈልጋችኋል፣ more የኢትዮጵያ ገበያ ላይ በደንብ እየተሰሩባቸው ነው ብዬ የማስባቸውን የትኛውንም አይነት product ኦች አሳያችኋለሁኝ። ትልቁ ህልሜ ምንድን ነው? በያላችሁበት ከተማ ላይ በደንብ የምትሰሩ፣ በደንብ የምትንቀሳቀሱ ምርጥ ምርጥ ወንድምና እህቶቼ እዚህ ሀገር መታችሁ እናንተም ትክክለኛ importer የምትሆኑበትን opportunity ማመቻቸት ነው። Importer ከሆናችሁ በኋላ ደግሞ ወደ ኤክስፖርቱ የምትቀላቀሉበትን ወይም ደግሞ አምራች ዜጋ የምትፈጥሩበትን ትልቅ መንገድ የመክፈት ስርዓት ላይ ነኝ ያለሁትና አንድ ላይ አብረን እንሰራለን። እናንተም ደግሞ በዚህ ሙያ ላይ የምትገኙ ሰዎች ወይም ደግሞ በጣም መስራት የምትፈልጉ ሰዎች በደንብ እንድታያቸው ስል recommend አረጋችኋለሁኝ። የኤሌክትሮኒክስ ገበያ የሚገኝበት ቦታ ነው። እንደምታዩት የተለያዩ የማስታወቂያ LED ዎችን ወይም ደግሞ እዚህ ጋር የምታዩቸውን ደግሞ የጀርባ ማሳጅ ማድረጊያ ፕሮጀክተሮች፣ የተለያዩ ኤሌክትሮኒክሶች የሚገኙበት floor ነው። ይህ floor ደግሞ የሚገኘው ሶስተኛ ፎቅ 33 ቁጥር ላይ እናገኘዋለን። ያን እዩ መታችሁ 33 gate ላይ ሶስተኛ ፎቅ ላይ ከመጣችሁ የማታገኙት ነገር የለም። እስኪ አንዳንድ ነገሮችን ለማሳየት ልሞክር፣ ተከተሉኝ።
እንግዲህ እንደምታዩት ሶስተኛው floor ወይም ሶስተኛ ፎቁ በኤሌክትሮኒክስ የተሞላ ነው። የሌለ የኤሌክትሮኒክስ አይነት የለም። እዚህ ጋር በተለይ የተለያዩ አይነት fan ኦች፣ በተለያየ አይነት color ያሉ fan ኦች አሉ። መብራቶች፣ አምፖሎች ይታዩኛል። በጣም ዲጂታል የሆኑ ነገሮች ያሉበት ቦታ ነው። እዚህ ጋም እንደምታዩት የተለያዩ አይነት ሰዓቶች ይታያሉ። ዲጂታል ሰዓቶች፣ earphone ኦች፣ headset ኦች። So ይሄኛው floor አብዛኛው ነገሩ በዲጂታል ነገር የተሞላ ነው ማለት ነው።
እነዚህ የምታያቸው በጠቅላላ ፋብሪካዎች አይደሉም። ከፋብሪካ ተቀብለው እጅግ በጣም በተመጣጣኝና እጅግ በተሻለ ዋጋ የሚሸጥበት ቦታ ነው። ፋብሪካና wholesaler ወይም ደግሞ supplier ኦች የተወሰነ የዋጋ ልዩነት ነው እንጂ እንደኛ ሀገር የተጋነነ የዋጋ ልዩነት የለውም። ፋብሪካን ከአከፋፋዮች ጋር በፍጹም ልትለያቸው አይገባም። ይሄ ደግሞ የምታያቸው ዲጂታል የሆኑ ፔርሙዞች ወይም ደግሞ የኮዳ መጠጫዎች ናቸው።
እንግዲህ ዲጂታል ፔርሙዞች even አሉ። በጣም ብዙ የዲጂታል እቃዎች ነው ያሉት። እዚህ ጋር binocular telescope፣ even የማጉሊያ መነጽሮች ወይም binocular telescope የሚባለውን እያሳየን ነው ቢኒ። ሌሎችም በጣም ብዙ የ digital equipment ኦች በየሱቁ በራፍ ላይ ይታያሉ። ከዛም ውጭ ደግሞ ቴሌስኮፖች፣ single የሆኑ ወይም ባለ አንድ ቴሌስኮፖች እዚህ ሶስተኛው floor ላይ ይገኛል።
እንግዲህ ያው እንደኛ ቲክቶክ መስራት ለምትፈልጉ፣ ዩቲዩብ መስራት ለምትፈልጉ ሰዎች ደግሞ የሚጠቅሟችሁ material ኦች ደግሞ እዚህ ይገኛሉ። ይሄ እንደ ግለሰብ ነው። እንዲሁም ደግሞ ይህንን ወስዶ ለሚሸጥ ሰው እጅግ በጣም ጥቅም ያለው ስራ ነው። ኢትዮጵያ ውስጥ እንደምታዩ stand ኦች እንዲሁም ደግሞ light ኦች እጅግ በጣም expensive ናቸው። ይመጥናቸዋል አይመጥናቸውም መናገርም አልፈልግም። ነገር ግን እጅግ በጣም የዋጋ ልዩነት እንዳለው ግን አውቃለሁ። ዝም ብዬ አንዱ ቦታ ገብቼ እንኳን ዋጋውን ባሳያችሁ እንደምትታዘቡን ተስፋ አደርጋለሁኝ። ለማንኛውም እዚህ ጋር የምታዩቸው ጠቅላላ የቀረጻና ለቀረጻ የሚያስፈልጉ ግብአቶች የሚሆኑ material ኦች ናቸው፣ flash ኦችን ጨምሮ።
እነዚህ ደግሞ የፀጉር ማሽን ናቸው። አዎ፣ ይሄኛው እነዚህ already ፋብሪኮች ናቸው። ያው አሪፍ አሪፍ quality ያቸው እና durability ያቸው ምን ያህል ነው የሚለውን ያው ባላውቀውም ግን እዚህ ጋር እንደምታያቸው እጅግ በጣም አሪፍና ቆንጆ ናቸው። ፋብሪካ ነው። ተመሳሳይ ስም ካያችሁ most probably ወይ ፋብሪካ ናቸው ወይም ደግሞ የፋብሪካው agent ሆነው ነው የሚሰሩት። እና ለቤት ውስጥ የሚሆኑ ጌጦች እንደነዚህ አይነት ለእንትን የሚሆኑ ለሳሎን ላይ ለምን ላይ የሚሆኑ የሳሎን ጌጦችም አሉ። እነዚህን በብዛት ወስዶ ማከፋፈል ይቻላል። እስኪ ደግሞ የመኪና አንድሮይዶችን ደግሞ እስኪ ለማየት እንሞክር። ያው ይሄ ሁላ በአንድ ቦታ ላይ ነው። 33 gate ላይ ሶስተኛ ፎቅ ላይ መታችሁ ኤሌክትሮኒክስን የማታገኙት ነገር የለም። ሁሉንም አይነት ኤሌክትሮኒክስ የምታገኙበት ይህ ቦታ ነው። በጅምላም ይሁን በችርቻሮ ፉቲየን እዩ። እነዚህ ደግሞ አንድሮይድ የመኪና ቴፖችን እዚሁ ማግኘት ትችላላችሁ። በተለያየ አይነት ያው touch ም normal ኦችም እንዲሁም ደግሞ ለየት ያሉ በአሁኑ ሰዓት modern የሆኑ የአንድሮይድ የመኪና ቴፖችን እዚሁ ታገኛላችሁ። እጅግ በጣም quality ናቸው። በስፖኪዮ ጋር ተገናኝተው የምታገኟቸውን አንድሮይዶችን ደግሞ የምታገኙበት ቦታ ነው። እነዚህ ውብ የሆኑ አንድሮይዶች ከስፖኪዮ ጋር ተገናኝተው የሚገኙ፣ ከስፖኪዮ ጋር አገናኝታችሁ የምትጠቀሙባቸው ምርጥ ምርጥ የመኪና አንድሮይዶች ናቸው። እስኪ በተቻለኝ አቅም የተለያዩ አይነት brand ኦችንም ለማሳየት እሞክራለሁኝ። ለአሁን ግን ይሄ ይበቃናል። ቀጥሎ ያሉ ቪዲዮዎችን ለማግኘት like፣ subscribe እንዲሁም ደግሞ follow በማድረግ እንድትከተሉኝ ስል እጠይቃለሁኝ። እጅግ በጣም ጥሩ ቆይታ፣ አሪፍ ቆይታ ይኖረናል ብዬ ተስፋ አደርጋለሁኝ። እኔን contact ማድረግ የምትፈልጉ ሰዎች የምትፈልጉትን መረጃ ለማግኘት www.binybaba.com፣ binibaba.com ብላችሁ ጉግል ላይ ብትገቡ የኔን website ታገኙታላችሁ። የምትፈልጉትን አይነት መረጃ በጠቅላላ እዛ ላይ ስለምታገኙ የዜናዎችን፣ የጉምሩክ አዋጆችን፣ የገንዘብ ሚኒስቴር አዋጆችን እንዲሁም ደግሞ መመሪያዎችንም ጨምሮ እዛ ላይ ታገኛላችሁ። የዕለቱ የባንክ currency ን ታገኛላችሁ። የተለያየ ሀሳብ አስተያየት መስጠት የምትፈልጉ ከሆነ እዛ ላይ ገብታችሁ መስጠት ትችላላችሁ። ይሄንን ለማለት ነው። ቢኒ በምን እናገኛለን? አንተ ማግኘት እንፈልጋለን፣ አንተ ጋር አብረን መስራት እንፈልጋለን ብላችሁ ለምትሉ በጠቅላላ ይህንን አማራጭ አዘጋጅቼላችኋለሁ። እዛ ላይ ሀሳብ አስተያየታችሁንና ምን መጫን እንደምትፈልጉ፣ ምን መስራት እንደምትፈልጉ እዛ ላይ ከገለጻችሁልን እኛም ደግሞ በፍጥነት ይህንን feedback እንገልጽላችኋለን። ውድ የቲክቶክ ወዳጅ ዘመዶቼ ስለነበረን ቆይታ እጅግ ከልቤ አመሰግናለሁ። ይህ ሁሉ የሚሆነው ግን ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.